ሰላም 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 ለእናንተ ይሁን ቅዱሳን፣ በውጭ ሀገር ሆናችሁ በኢትዮጵያ ውስጥ ሆናችሁ ይህንን ቪዲዮ የምትከታተሉ የእግዚአብሔር ሰላም ለእናንተና ለልጆቻችሁ ይብዛላለሁ። ነፍሳችን ከመሞት፣ ዓይናችን ከእንባ፣ እግራችን ሁሉ ከመሰናከል ጠብቆ ጤንነትና ሰላም ሰጥቶ ንጹሕ ሕሊና ንጹሕ አእምሮ ሰጥቶ በፊቱ እንድንገኝ የከበረውን ቃል እንድንሰማ እድማችን ለዕድሜ ቀጥሎ ይህንን ጊዜ አሳልፎ የሰጠን እግዚአብሔር አብ፣ እግዚአብሔር ወልድ፣ መንፈስ ቅዱስ አንድ አምላክ ክብር ለዙፋኑ ይሁንለት። በዚህ ሰዓት ወገኖቼ የእግዚአብሔር ሰው ነቢይ ዘማች ዳንኤል ይባላሉ። ሰላም ለእናንተ ይሁን። ከሐዋሳ ነው። ቀጥታ ወደ ጸሎት ነው የምንሄደው። ከጸሎት በኋላ ወገኖቼ በአንድ ዝማሬ ጌታን ካመለከን በኋላ ቀጥታ ወደ ጸሎት ፕሮግራም ነው የምንሄደው። የምትታመሙ ውሃ እንድታዘጋጁ እጋብዛችኋለሁ። ውሃን አዘጋጁ። እግዚአብሔር አስደናቂውን ነገር እንደሚያደርግ አትጠራጠሩ። ስለዚህ እጋብዛችኋለሁ። ሰላም ለእናንተ ይሁን። በመቀጠል እንጸልይ። ሁሉንም የምትችል በሁሉ ስፍራ ያለ እግዚአብሔር አምላካችን አባታችን ሆይ ስለዚች ሰዓት በኢየሱስ ክርስቶስ ስም ስግደት ላንተ ይሁን። ነፍሳችን ከመሞት፣ ዓይናችን ከእንባ፣ እግራችን እንዲሁ ከመሰናከል ጠብቀህ ጤንነትና ሰላም ሰጥተህ ንጹሕ ሕሊና ንጹሕ አእምሮ ለወገኖች ለእኔ ሰጥተህ ይህንን ቪዲዮ ለሚከተሉ ለትንሹ ለትልቁ ጊዜ ሰጥቶ ሰዓት ሰጥቶ እግዚአብሔር ለሚከተሉ ጊዜ ሰጥተህ ሰዓት ሰጥተህ በእንደዚህ አይነት ሁኔታ ቃልን ለመስማት ስለረዳህን እድማችን ላይ እድሜ ቀጥለ ስለሰጠህን በኢየሱስ ስም ስግደት ላንተ ይሁን። በዚህ ሰዓት በዚህ ደቂቃ በኢየሱስ ክርስቶስ ስም እንጸልያለን። ማንኛውም ጥያቄ ውስጥ ያሉ እንዲጎበኙ በኢየሱስ ስም እንጸልናል። በዚህ ሰዓት በዚች ደቂቃ እግዚአብሔር በስደት ውስጥ ያሉ በሰላም ወደ አገራቸው እንዲገቡ፣ የታሰሩት እንዲፈቱ፣ ለእናት ለአባት ለወንድም ለእህት ለባል ለሚስት ያልተናገሩት ጥያቄ በፊት ያቀረቡት ነገር ወደ ፍጻሜ እንድታመጣላቸው በኢየሱስ ስም ጸልየናል። ፕሮግራማችን ጀምረናል። እግዚአብሔር ቅዱሱ መንፈስ አይለየን። ቃል ትኩረት ሰጥተን እንዳንከተል እንዳንሰማ ጥለን የመጣነው ነገር ሊያሳስቡ ሊያውከን የተዘጋጁ ከጥልቁ እየተላኩ በኢየሱስ ክርስቶስ ምንጮቻቸው የደረቀ ይሁን። በቃል የተናገረን እንሰማሃለን። በኢየሱስ ስም ስትል ስማን፣ አሜን። ክብር ለአምላካችን ለእግዚአብሔር ይሁንለት። ይሄ እድል የሰጠን እግዚአብሔር ይባረክ። እድማችን ለእድሜ ቀጥሎ አሳልፎ የሰጠን እግዚአብሔር ይባረክ። ዛሬ በህመም ውስጥ ለምትዘጋጁ ውሃ እንድታዘጋጁ እጋብዛችኋለሁ። ሃይላንድ ውሃ አይደለም ያልኩ፣ ሃይላንድም ሊሆን ይችላል፣ ሌላም ውሃ ሊሆን ይችላል። ነገር ግን ከውሃ ውጭ ሌላ ነገር እንዳታዘጋጁ ፈሳሽ ነገር ብላችሁ፣ ነገር ግን ዛሬ አሳስባችኋለሁ፣ ውሃ እንድታዘጋጁ ጋብዛችኋለሁ። ስለዚህም በጨጓራ በሽታ ሆነ በስኳር በሽታ፣ በደም ግፊት በሽታ የምትጨነቁ የምታስቡ፣ በኮቪድ በሽታ የምትጨነቁ፣ እንቅልፍ አጥታችሁ የምትተኙ፣ ግራ ተጋብታችሁ ያላችሁ፣ ልጅ የሌላችሁ፣ ዓመታት ያስቆጠረ ችግሮቻችሁ ዛሬ በእንባ በእውነት በእግዚአብሔር ፊት ዘውትር የምትጠይቁ በዚህ ሰዓት ውሃውን እንድታዘጋጁ መካንነት ከእናንተ ለቆ በኢየሱስ ስም እንደሚሄድ እያሰባችሁ እንድትዘጋጁ ጋብዛችኋለሁ። ይህ ከመሆኑ በፊት ቃል ከሰማን ቀጥታ ጸሎት ወደ እግዚአብሔር የሚሰማውን ጸሎት እንጸልያለን። የጠራኝ አምላክ የእናንተን እንቆቅልሽ ለመፍታት የአንደበትን ቃል በእውነት ለማክበር ጌታዬ ተዘጋጅተዋል። ስለዚህ ዛሬ አሳስባችኋለሁ፣ የምትለምኑትን ሁሉ ጠይቁ የተባለን ሰዎች ነን። ጌታ አያሳፍረንም። ስለዚህ የጠራኝ አምላክ ያንቺን እንቆቅልሽ ለመፍታት ተዘጋጅቷል። ካንቺሳ የሚጠበቀው ካንተ የሚጠበቀው አንድ ነገር ብቻ ነው። ወንድም ውሳኔ ያስፈልግሃል። በአልጋ ላይ ድንገተኛ አይደለም እየታመምከው፣ ድንገተኛ የታመምከው ቢመስልም ድንገተኛ ችግር ቢገጥምህም ዛሬ ከዛ ችግር ልትወጣ ይገባሃልና ግን ንስሐ ልንገባ ይገባል። በእግዚአብሔር ፊት ንስሐ ልንገባ ይገባል። የምትታመም ንስሐ ልትገባ ይገባሃል። ምን ኃጢአት ሰርቼ ይሄ መጣብኝ ልትል አትችልም። ነገር ግን ዛሬ እግዚአብሔር አምላክ ለእኔና ለእናንተ የሚመክረን ይሄን ነው። ስለዚህ ንስሐ እንግባ። ስራ ያጣችሁ ንስሐ ግቡ። ልጅ የሌላችሁ ንስሐ ተዘጋጁ። ማንኛውም ህይወት ውስጥ ያላችሁ ለንስሐ ተዘጋጁ። ሰላም ይብዛላችሁ። ቀጥታ በአንድ ዝማሬ ጌታን እናመልካለን።
ሃሌሉያ! እናመልካለን ጌታን። ለኔ እስከ ዛሬ ማን እንዳንተ፣ ለኔ እስከ ዛሬ ማን እንዳንተ፣ ለኔ እስከ ዛሬ ማን እንዳንተ፣ ለኔ እስከ ዛሬ ጌታዬ ትልቅ አምላኬ ጌታዬ ለኔ እስከ ዛሬ ማን እንዳንተ። ክብር ይሁንለት፣ ውዳሴ ይሁንለት፣ እልልታ ይሁንለት፣ ጭብጨባ ይሁንለት። ሟርተኛ እያየ፣ ደጋም እያየ፣ ጠንቋዩ እያየ፣ አስመሳዩ እያየ ኢየሱስ ያድናል። እናመልካለን እስቲ። ተያይ በላይ እንዳላስተያይ እንዳላስተያይ ክብር ይሁንልህ። እንዳላስተያይ ክብር ይሁንልህ የኔ ጌታ። ሃሌሉያ! እናመሰግናለን ጌታ። የረዳህን አምላክ ከፍ በል፣ ከፍ በል፣ ከፍ በል፣ ከፍ በል ጌታ፣ ከፍ በል። ላመዛዝን ከማንስ ጋር በሉ ሄይ! ሟርተኛ እያየ፣ ደጋም እያየ፣ ጠንቋዩ እያየ፣ አስመሳዩ እያየ ኢየሱስ ያድናል። እግዚአብሔር ትልቅ ነህ፣ ከአእምሮ በላይ ነህ። ከማንስ ጋር እናመልካለን? ከማንስ ጋር? ሃሌሉያ፣ ሃሌሉያ። እንዳላስተያይ አንተ ሌላ፣ አንተ ሌላ የለኝም፣ አቦ አቦ የምራራልህ እንዳንተ አላገኘውም። ሄይ! አዎ የለኝም። ሃሌሉያ! ክብር ይሁንልህ። ሰላም ሰላም ለእናንተን ቅዱሳን፣ በውጭ ሀገር ሆናችሁ በኢትዮጵያ ውስጥ ሆናችሁ ይህንን ቪዲዮ የምትከታተሉ የእግዚአብሔር ሰላም ለእናንተ ለልጆቻችሁ ይብዛላለሁ። በዚህ ሰዓት ዕድማችን ዕድሜ ቀጥሎ ይህንን ጊዜ አሳልፎ እየሰጠን እግዚአብሔር ይባረክ። ቀጥታ ቃሉን እየሰማን ሳለ እንድታስቡበት ቤት ስራ ሰጥቻለሁ ወገኖችም። ምክንያቱም እግዚአብሔር ዛሬ አስደናቂው ነገር በመካከላችን ያደርጋል። የምትታመሙ እንደምትፈወሱ እርግጠኛ ሁኑ። በዚህ ሰዓት የሚያማችሁ ቦታ እንድትይዙ እጋብዛችኋለሁ። በእውነት እንቅልፍ አጥታችሁ የምትተኙ የሰላምን እንቅልፍ እግዚአብሔር እንደሚሰጣችሁ አትጠራጠሩ። ነገር ግን ዛሬ ወገኖችም የእግዚአብሔር ቃል ማቴዎስ ላይ ስናገር ልበ ንጹሕ የሆኑት እግዚአብሔርን ያዩታል። በችግር ጊዜ ያዩታል። በመከራ ጊዜ ያዩታል። በስቃይ ጊዜ ያዩታል። በጎስቋላ ኑሮ ውስጥ ሲያልፉ ያዩታል። በእውነት ታሞ በአልጋ ላይ ተንጠልጥሎ ያዩታል። ሃሌሉያ! ክብር ይሁንለት፣ ውዳሴ ይሁንለት፣ ስግደት ይሁንለት። ይሄ ጌታ ከፍ ከፍ እናደርጓለን። ሃሌሉያ! ስለዚህ እግዚአብሔር ቃል ዛሬ ስለ ይቅርታ ያስተምረናል። እንግዲህ ይቅርታ ማለት ምን ማለት ነው ብለን እናሰላስል። የምናውቀውን ቃል መልሰን እስቲ ይቅርታ ከጠፋብን ሁሉም ነገር ጠፍቷል። በቃ ይቅርታ ከጠፋ ታሪካችን ተበላሽቷል። ይቅርታም ከጠፋ ሁሉም ነገር ከመንፈሳዊው ውጪ ሆነናል። ከዓለም አስተሳሰብ በቃ ከመንፈሳዊው አስተሳሰብ አመለካከት ወጥተናል ማለት ነው። ይቅርታ ማለት ስጋዊ ሳይሆን መንፈሳዊ ነው። ይቅርታ ማለት ወገኖች መለኮታዊው እግዚአብሔር አምላክ እንዲገባን በሚገባን ቋንቋ መለኮታዊውን ማንነቱ በይቅርታ ለኛ አሳልፎ የሰጠውን ኢየሱስን ዛሬ እናስብ። ኢየሱስ የበደላችሁን ይቅር በላቸው ጌታ ሆይ አለ። ዛሬ ነግራችኋለሁ። ሰው ሊበደል ልትበደል ትችላለህ። ሰው ሊያሳዝንህ ይችላል፣ ሊያስከፋ ይችላል። ነገር ግን ቃሉን ማሰብ ግድ ይላል። ቃሉንና ራእይን ማሰብ ግድ ይላል። ዛሬ እኔና እናንተ የማይሆነው ቦታ የወደቀ ነው። ዛሬ አሳስባችኋለሁ። ማንነታችን ዛሬ ህሊናችን አሳምነን አእምሮቻችን አሳምነን ዛሬ ስለ ይቅርታ ወገኖች እናስተውል። ይቅርታ ካለ ሁሉ ያንቺ ነው። ይቅርታ ካለ ሀብታም ነሽ፣ ድሃ አይደለሽም። ወገኖች ዛሬ ይቅርታ ሲጠፋ ለሰዎቹ ብርም እያላቸው ወርቅም እያላቸው ይቅርታ የሌላቸው ትውልድ ወገኖችም ባዶ ናቸው። ነገር ግን ዛሬ ይቅርታ እንልመድ። ስለዚህ እግዚአብሔር ቃል ስጋ ለባሽ ለሆነ ነው ሁሉ ምን ይላል? ስለዚህ ይቅርታ መንፈሳዊ ነው። ይቺ ዓለም ታልፋለች፣ ሰማይም ምድር ያልፋሉ፣ ግን ቃሌ አልፍም ያለው ጌታ ቃሉ አልፍም። ስለ ይቅርታም አንድን ሰው የበደለን ይቅር ማንል ከሆነ እኛ የእግዚአብሔር መንፈስ በውስጣችን አለ ልንል አንችልም። የእግዚአብሔር መንፈስ ያለበት ሰው የእግዚአብሔርን ዓላማ የእግዚአብሔርን ፍቃድ የሚጠብቅ ቃሉን የሚጠብቅ ትውልድ ናቸው። ስለዚህ ይሄ ቃል ስለ ይቅርታ ነው የሚያስተምረን። በጥሞና እንድትከታተሉ እጋብዛችኋለሁ። ይቅርታ ካለ በሽታ የለም። ይቅርታ ካለ ድህነት የለም። ይቅርታ ካለ በውስጥ የሆነው ይቅርታ ካለ፣ ነገር ግን አቀላቅለ በስጋ ተቀላቅለ ከሆነ፣ አእምሮሄ በስጋ በርዘ ከሆነ ወገን እግዚአብሔር ለሚወዱ እንደ ሐሳቡ ለተጠሩ ነገር ሁሉ ወደ መልካም ይለወጣል የሚለው ቃል በሕይወትሽ ላይ በሕይወት ላይ ሊሰራ አይችልም። ታሜ ስትሰቃይ እግዚአብሔር ሊሰማ አይችልም ከውስጥ ይቅርታ ከሌለ። ይቅርታ ያላቸውም በሚያልፉት መንገድ ሁሉ እግዚአብሔር ከነሱ ጋር የሚሆኑት ይቅርታ ከውስጥ የሆነ ይቅርታ ለሰዎቹ ሲያደርጉ ነው። ለማንም ሰው ሲያደርጉ ነው። ይቅርታ ሲያውቁ ነው። ይቅርታ ምን እንደሆነ ስናቅ ነው። ይቅርታ ያወቀ ሰው የአእምሮ እረፍት አለው። ይቅርታ ያለው ሰው ሕሊናው አእምሮ አይጨነቅም፣ አስብም፣ ችግር አይገጥመውም፣ መከራ አይገጥመውም አይደለም። ነገር ግን በዛ ሁሉ በእውነት መቋቋም እንዲችል እግዚአብሔር ጸጋውን ይሰጣል። ይቅርታ ከሌለ ወገኖች ጸጋው ከየት ይምጣ? አዎ እግዚአብሔር ጸጋ እንዲሰጠን ከፈለገን፣ ከእግዚአብሔር ዘንድ መቀበል ከፈለገን ወገኖች ቆመን መሄድ ከፈለገን ከእግዚአብሔር ዘንድ እግዚአብሔር ሆይ ይቅር ማለት የሚችልበትን ጸጋ ስጠን እንበል። ስለዚህ ይቅርታ ከዛ ይነሳል። ዛሬ ለእኔና ለእናንተ የእግዚአብሔር ቃል ማቴዎስ ወንጌል ምዕራፍ 18 ከቁጥር 21 ላይ በኢየሱስ ክርስቶስ ስም ስለ ይቅርታ ያለውን ቃል አነባለሁ። በዛም ጊዜ ጴጥሮስ ወደ ኢየሱስ ቀርቦም ጌታ ሆይ ወንድሜ ቢበድል ስንት ጊዜ ይቅር ልበለው አለው። ስንት ጊዜ ይቅር ልበለው? እስከ 7 ጊዜ ነውን? አለው። ኢየሱስም እስከ 7 ጊዜ 70 እንጂ እስከ 7 ጊዜ ብቻ አልልህም አለው። ከቁጥር 23 12 ማቴዎስ ራሱን 23 12 ራሱን ከፍ ከፍ የሚያደርግ ይኸውላችሁ ስሙ፣ ራሱን ከፍ ከፍ የሚያደርግ ይዋረዳል፣ ራሱን የሚዋርድ ግን ይከብራል። ዛሬ ሰዎች ሲበድሉን፣ ዛሬ ሰዎች ሲያሳዝኑን፣ ይቅርታ ሲጠፋብን ወገኖቼ ዝቅ ብለህ ራስን ዝቅ አድርገህ ዝቅታ በህይወት ላይ ማታለማመድ ከሆነ፣ ይቅርታ መንፈስ በውስጥ ከሌለ ወንድም ዛሬ ሁሉም ነገር የዓለም ችግር ሁሉ በአእምሮ ውስጥ ይከመራል። ከዛ ሁሉ ነፃ እግዚአብሔር ያውጣል። ነፃ እግዚአብሔር ያወጣቸው ትውልድ ምንኛ እድለኞች ነን ወገኖች በዚህ ሰዓት ቅዱሳን። ምክንያቱም እግዚአብሔር ቃል ስናገር ለእኔና ለእናንተ ነው። በዚህ ሰዓት ይቅርታ የሚያውቁት የአእምሮ እረፍት ያላቸው፣ የእግዚአብሔርን ቃል የሚያስቡ፣ ራሳቸውን ዝቅ አድርጎ እግዚአብሔርን ከፍ ከፍ የሚያደርጉት ናቸው። ምክንያቱም ቃሉን ያስባሉ። ለተሳደቦ ተሳድበን የምንመልስ ከሆነ፣ ለሚደባደቦ ተደባድበን የምንመልስ ከሆነ ወገኖች ምኑ ላይ ነው ታዲያ? ስለዚህ እግዚአብሔር አምላክ ዛሬ ለእኔና ለእናንተ የሚለን ስለ ይቅርታ። ታመ በአልጋ ላይ እየተሰቃየህ ነው፣ እየተራብክ ነው፣ አገር ለአገር እየዞርክ ነው፣ በችግር ተከባሃል። ዛሬ ጌታ ሆይ የበደሉኝን ይቅር እንድል እድል ስጠኝ በል። በአልጋ ላይ ሆነ እድል ስጠኝ። ዳግመኛ ተፈትህ ኃጢአትም ለመስራት እቅድ አታውጣ። አንዱ አንዱ ይቅር ያላለው በዛም እሞታለሁ ያለ አለ። ለምን ትሞታለህ ወንድም? ሃሌሉያ፣ ክብር ይሁንለት። ይህንን እድል እየሰጠን እግዚአብሔር ይባረክ። በአልጋ ላይ ያላችሁ፣ የምትታመሙ፣ በጭንቅ ውስጥ ያላችሁ ቀጥታ ወገኖች ውሃ አዘጋጁ ብያለሁ። ይህንን ውሃ እንድትጠጡ በአብ በወልድ በመንፈስ ቅዱስ በአንድ አምላክ ስም ከዚች ሰዓት ጀምሮ በኢየሱስ ስም እንድትጠጡ አዝዣለሁ። ጠጡ። ይሄ ውሃ ይሰራል። በኩላሊት በሽታ የምትታመም በእውነት አሁን ድነሃል። በጨጓራ በሽታ የምትታመም አሁን ተፈውሳል። በእውነት በዚህ ሰዓት በጭንቅ ውስጥ ያለ ዛሬ ተፈውሳል። ዛሬ ጠላት እያንከራተተ ያለ ሰው፣ የአእምሮ ጭንቀተኛ ሆነ ያለ ሰው ዛሬ ይሄ ውሃ ስትጠጣ ተላቃል። አገር ለአገር ስራ አጥተህ የምትንከራተት ይሄ ውሃ ስትጠጣ መስመሩን ራእዩን እግዚአብሔር ይሰጥሃል። ዛሬ እግዚአብሔር አምላክ ልጅ ሳይኖራችሁ የቀራችሁ፣ አንዱ አንዱ ድጋሚ ልጅ የሚፈልግ ያለ፣ አንዱ አንዱ ከነ አካቶ ማፀን ስለተዘጋ የማይወልዱት አለ። አሁን መውለድ ትጀምራላችሁ። የደረቀው ማፀን በእውነት ይለመልማል። በእውነት የደረቀው ጠላት ያጨነገፈው ሁሉ ዛሬ ጭንገፋው ይቆማል። መርገም ከቤቶቻችሁ ይነሳል። ይህንን ውሃ በምትጠጡበት ጊዜ ታያላችሁ። የሆነ ነገር የሚሆን ነገር አለ በህይወትሽ፣ በኑሮሽ፣ ስትሄጂ፣ ስትንቀሳቀሺ በእውነት በዚህ ሰዓት አለ አለ የእግዚአብሔር ክብር አለ፣ የእግዚአብሔር ኃይል አለ። ሃሌሉያ! የጠራኝ አምላክ ይህንን ያደርጋል። ወገን አስብ። መጀመሪያ ልታደርጉ ያለውን ነገር ነግሬያለሁ። አንደኛ ንስሐ መግባት አለብን። በእግዚአብሔር ፊት የምንታመም ሆነ በማንኛውም ህይወት ውስጥ ያለን ችግር ውስጥ የወደቀ ነው። አዎ ችግር ውስጥ የወደቀ ነው። መጀመሪያ ውሃ መጠጣት። ጥያቄ ይዘ የቀረበን በዚች ቪዲዮ ላይ የምትከታተሉና ይህንን ቪዲዮ የምትሰሙ ለጥያቄዎቻችሁ ሁሉ ዛሬ እግዚአብሔር መልስ እንዲሆን ከፈለጋችሁ አድርጉ የምንለው ነገር እንድታደርጉ ጋብዛችኋለሁ። ቀጥታ ይህንን ውሃ የጠጣችሁ ሁሉ ስራ ያጣችሁ፣ በቤት ውስጥ በእውነት ጠላት እጅ እግሮቻችሁ አስሮ ቁጭ ያደረገ፣ ምን እንደምታስቡ ማታውቁ፣ ለቤተሰብ ሸክም የሆናችሁ ያላችሁ ይህንን ውሃ ስትጠጡና ስትወስኑ ውሳናችሁ ጌታ ይቀበላል። ዳግመኛ ወደዛ ክፋት ውስጥ አልገባም እግዚአብሔር እርዳኝ በምትሉበት ጊዜ እግዚአብሔር አስደናቂው ነገር ያደርጋል። በዚች ሰዓትና በዚች ደቂቃ በእውነት አሳስባችኋል። ይሄ ውሃ ስትጠጣ እንቆቅልሽ ተፈቷል። ይሄ በእምነት ውሃ ስትጠጣ በእውነት ከኩላሊት በሽታ ተፈውሳል። ከስኳር በሽታ ተፈውሳል። ምግብ መመገብ አትችልም ተብለሃል አይደለም? አሁን ከጸሎት በኋላ መመገብ ትጀምራለህ። ጨጓራ እስከ አሁን ድረስ የማይቀበለውን ምግብ መብላት ትጀምራለህ። በኢየሱስ ክርስቶስም ስትበላ እህሉን ውሃውን እባርካለሁ ያለ ጌታ ዛሬ አንቺን ቤት ባርኳል። ማንነት ባርኳል። መመገብ ትጀምራለህ። ዛሬ ነግርሻለሁ፣ ነግርሃለሁ። በእምነት የጠጣችሁ ሁሉ የእናንተ ጥያቄ ተመልሷል። በእውነት በጭንቅ ውስጥ ያላችሁ፣ በስደት ውስጥ ያላችሁ በሰላም ወደ አገራችሁ ትገባላችሁ። በዚህ ሰዓት በእስር ቤት ውስጥ የምትሰቃዩ ነፃ ትፈታላችሁ። ዛሬ አሳስባችኋለሁ። እግዚአብሔር አምላክ አስደናቂው ነገር ያደርጋል። በችግር ቦታ ሆናችሁ፣ በጦርነት ውስጥ ሆናችሁ በእውነት እግዚአብሔር ፊት የምታነቡ፣ ከቤተሰቦቻችን ጋር እግዚአብሔር ሆይ አቀላቅለን የምትሉ ትቀላቀላለህ። ስሙን ጠርተሃላ። ስሙን የሚጠራ አያፍርም ተብሎ ተጽፏል። በእውነት እግዚአብሔር ያከብራችኋል። ከዛ አውጥቶ በእውነት ለምስክርነት ያበቃል። ዛሬ በስጋት እየተኛ ያለ ከመቼ ከመቼ በዚህ ይምጡ፣ በፊት ለፊት ይምጡ፣ ኋላ ይምጡ የሚለውን ሀሳብ አእምሮቻችሁ ያጨናነቀ ለምትገኙ ክርስቲያኖች፣ እዛ ውስጥ ያላችሁ ነገር ግን የምትጸልዩ ወታደሮች እግዚአብሔር እናንተን ጥበቃ አዟል። ከዛሬ ጀምሮ አትሞቱም። እናንተ አትሞቱም። በኢየሱስ ክርስቶስም የምትጸልዩ አትሞቱም። ለእናንተ ያ የሆነው የጽድቅ ፀሐይ እግዚአብሔር ከዛሬ ጀምሮ አውጥተዋል። ከዛሬ ጀምሮ በኢየሱስ ክርስቶስም በእውነት ያሰባችሁትን ሁሉ ሳትጨብጡ አትሞቱም። ስለዚህ በአመፅ ውስጥ ያላችሁ፣ በተለያየ ሱስ ውስጥ ተጠምዳችሁ ጸሎትን ማትለማመዱ ወታደሮች ደግሞ መለማመድ አለባችሁ። እግዚአብሔር ከቤተሰቦቻችሁ ጋር በሰላም እንዲያቀላቅላችሁ በጦርነት ውስጥ የሆነው ሰው በእውነት ንስሐ መግባት አለበት። በእግዚአብሔር ፊት መውደቅ አለበት። ትንሽ ሰዓት ሊሆን ይችላል። ስትተኛ አንድ 5 ደቂቃ ስታርፍ ያችን ያረፍካትን እዛች ባይመችም እግዚአብሔር ፊት መሆን አለብን። ሙሉ ጊዜ የምትጸልይበት እግዚአብሔር አመቻችቶ ስራ እስከሚሰጥ ድረስ ፈጣሪህን አስብ፣ ንስሐ ግባ። እግዚአብሔር ከሀሳብ ነፃ ያወጣሻል፣ ያወጣሃል። ስለዚህ ዛሬ አሳስባችኋል። እናንተ የምትጸልዩ በእውነት እግዚአብሔር አምላክ የእናንተን ጸሎት ይሰማል፣ ይሰማል። ሁሉም ለመዋጋት የገባ እንዳይመስላችሁ፣ ጦሮቹ የሚጸልዩት ወታደሮች አሉ። አዎ፣ ከእኔ ጋር በእውነት በሐዋሳ ዙሪያ ላይ እዚህ መጥቶ ለትምህርት መጥቶ መከላከያዎች መጥቶ ሴቶች ወንዶች መጥቶ በእኔ ጎረቤት ላይ የምትጸልዩ በእውነት እናንተ እግዚአብሔር ዘመናችሁ ይባርክ። ከእኔ ጋር ስትጸልዩ የነበራችሁ በአሁኑ ሰዓት የት እንዳላችሁ ባላቅም ስልክም እንኳን ነበረኝ። ነገር ግን ብዙ አገልግሎት ውስጥ ስላለሁኝ ላስታውስም አልችልም። ስደወልም እንግዲህ ቢኖርም አይሰራም። እነሱም ደውሎ አቁም። ነገር ግን አንዳቸው ከነሱ መካከል ውስጥ እግዚአብሔር አምላክ ከእኔ ጋር የጸለያችሁትን ሁሉ እግዚአብሔር በሕይወት አኑሮ እንደሚመልሳችሁ በሙሉ ተስፋ ሆኜ እናገራለሁ። እችን ቪዲዮ ያያችሁባት ሰዓትን ደቂቃ ጀምሮ ከእኔ ጋር ስትጸልዩ የነበሩ ሁሉም ምንም ነገር ሳትሆኑ የእግዚአብሔርን ስራ ለመስራት እግዚአብሔር አምላክ ዘመናትን አሁን አምጥቷል። በጋራ የምንሰራበት ጊዜ ወንጌሉን መጥቷል። ስለዚህ ሰላም ለእናንተ ይሁን፣ ሰላም ለእናንተ ይሁን። ሴት ልጆች፣ ወንድ ልጆች፣ መከላከያዎች በሐዋሳ ውስጥ በእውነት ለትምህርት መጥታችሁ እዚህ በጎረቤት ላይ የነበራችሁ ከእኔ ጋር ፕሮግራም ይዛችሁ በትርፍ ሰዓታችሁ ስትጸልዩ የነበራችሁ እግዚአብሔር ልጆቻችሁ እናንተን ጠብቋል። ሁለት ሴት ናት፣ አንድ ወንድ ነው። ስለዚህ እግዚአብሔር ዘመናችሁ ይባርክ። እናንተ ራሳችሁን ታውቃላችሁ። አዎ፣ እንደዚህ ድንገተኛ እግዚአብሔር አምላክ ድንቅ ነገር ያደርጋል። ምንም አትሆኑም። እግዚአብሔር ከእናንተ ጋር እንደሆነ አትጠራጠሩ። ስለዚህ እግዚአብሔር አምላክ በዚህ ሰዓት የሚያመን ቦታ እንድንይዝ እያሳሰበን ነው። እንጸልያለን። በእግዚአብሔር ፊት አስደናቂው ነገር ያደርጋል። ድንቅ ነገር ያደርጋል። እግዚአብሔር ድንቅ ነገር ያደርጋል። ጌታም ውሃ የጠጣችሁ ሁሉ በዚህ ሰዓት እጸልያለሁ በእግዚአብሔር ፊት። ይህ ከማድረግ በፊት በጫት፣ በሲጃራ፣ በዝሙት፣ ገንዘብ በመውደድ፣ በክርክርና ጉቦ በመቀበል፣ በኃጢአት እግዚአብሔር የማይወደው ነገር እየሰራችሁ የምትገኙ ንስሐ ለመግባት የወሰናችሁ ጌታን እንደ ግል አዳኝ አድርጌ እቀበላለሁ፣ ከነገ ፍርድ እድናለሁ፣ ከሲኦል አመልጣለሁ የምትሉ እጆቻችሁ ወደ ላይ እንድታነሱ እጋብዛችኋለሁ። ጌታ ሰላም ነው። ጌታ እረፍት ነው። ጌታ በእውነት የሚሰጣችሁ ሰላም ዓለም እንደምትሰጠው አይደለም። ምን ወዶ ባለቤት ማንነቷ አሳልፋ ለእኛ እንደምትሰጠን ፍቅር አይደለም። የእሱ ፍቅር የተለየ ነው። የእሱ ጥበቃ የተለየ ነው። ስለዚህ ዛሬ ይህንን ፍቅር ሊሰጣችሁ ጌታ ተዘጋጅቷል። እጆቻችሁ አንስታችሁ በእውነት ከተቀበላችሁባት ሰዓት ጀምሮ ለእናንተ በሕይወት መዝገብ ላይ ስማችን ጻፍ ላላችሁ ተጽፈዋል። ሃሌሉያ። ስለዚህ እጆቻችሁ አንሱ፣ እኔ የምለው ትላላችሁ። እግዚአብሔር ሆይ አመሰግናለሁ፣ ይህንን እድል ስለሰጠኝ በኢየሱስ ክርስቶስ ስም ክብር ላንተ ይሁን። ከዛሬ ጀምሮ ዓለምን ሰይጣንን ክጃለሁ። ልጅህን እንደ ግል አዳኝ አድርጌ ተቀብያለሁ። በሕይወት መዝገብ ላይ ስሜን ጻፍልኝ። ቀሪ ዘመኔ በቤትህ በቅድስና እየተመላለስኩ እግዚአብሔር ሆይ ፍቃዴ አሳቢ ያደረግኩ ዘመኔ ይለቅ። ስለሰማኝ አመሰግናለሁ። በኢየሱስ ስም ስትል ስማኝ። አሜን።
ሰላም ለእናንተ ይሁን ቅዱሳን። እግዚአብሔር አምላክ በዚህ ሰዓት ረድቶናል፣ አግዞናል። አሁን ጌታን የተቀበላችሁ አንድ ነገር እነግራችኋለሁ። እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ አንድ አምላክ ወደሚመለክበት በመሄድ ንስሐ እንድትገቡ ጥሪዬን አስተላልፋለሁ። ሰላም ለእናንተ ይሁን። ሰላም ለእናንተ ይሁን ቅዱሳን። እግዚአብሔር እንኳን ረዳችሁ። እግዚአብሔር የጸለያችሁትን ጸሎት በእውነት ሰምቶታል። ኃጢአታችሁን በልጁ ደም አጥቦታል። ከእንግዲህ በጫት፣ በሲጃራ፣ በሺሻ የተጎዳችሁ፣ መልካችሁ የጠፋችሁ፣ መልካችሁ ወዛችሁን ጌታ ይመልሳል። ሰው ትሆናላችሁ። ሃሌሉያ! ክብር ለአምላካችን ለእግዚአብሔር ይሁንለት። ስለዚህ በዚህ ሰዓት አሁን እንደገና እንጸልያለን። እጆቻችሁ የሚያማችሁ ቦታ ያዙ። እኔ ጸልያለሁ። ሃሌሉያ። ሁሉንም የምትችል በሁሉ ስፍራ ያለ እግዚአብሔር አምላካችን አባታችን ሆይ፣ ስለዚች ሰዓት በኢየሱስ ክርስቶስ ስም ክብር፣ ውዳሴ፣ ስግደት ላንተ ይሁን። እግዚአብሔር ሆይ፣ በቃልህ ስለተናገርከን እግዚአብሔር ሆይ እናመሰግናለን። ይህንን ጊዜ ሰጥተህ፣ ሰዓት ሰጥተህ ቅዱሱ ቃል እንድንሰማ ስለረዳህን ክብር፣ ውዳሴ፣ ስግደት ላንተ ይሁን። በዚህ ሰዓት ቅዱሱ መንፈስ ሳይለይ ተረጋግተን እንድንሰማ ስለረዳህን እናመሰግናለን። በዚህ ሰዓት በዚች ደቂቃ እግዚአብሔር ሆይ፣ ውሃ በእምነት ለጠጡ ሴት ልጆች፣ ለወንድ ልጆች፣ በማንኛውም በሽታ የሚታመሙ፣ ለእናት፣ ለአባት፣ ለወንድም፣ ለእህት፣ ለባል፣ ለሚስት ያልተናገሩት ጥያቄ፣ በፊት ያቀረቡት ጥያቄ፣ ብዙ ጊዜ የቆየ ጥያቄ በኢየሱስ ክርስቶስ ስም እንድትመልሳቸው በኢየሱስ ስም ጸልየናል። የታመሙት እንዲፈወሱ፣ በተለያየ እንቆቅልሽ ውስጥ ያሉ እንዲጎበኙ፣ ልጅ የሌላቸው ልጅ እንዲያገኙ፣ በጭንገፋ የሚያስቸግራቸው ነፃ እንዲፈቱ፣ መርገም ከቤተሰቦቻቸው ላይ እንዲነሳ በኢየሱስ ስም ጸልየናል። ከዚህ ሰዓት ጀምሮ ቀጣይ ዓመት አይደለም አንተ ስራህን እንድትሰራ፣ ልጅ ለሌላቸው እንድታሳቅፋቸው በኢየሱስ ስም ጸልየናል። መርገም እንዲነሳ፣ ጭንገፋ እንዲቆም በኢየሱስ ስም ጸልየናል። እግዚአብሔር አባትና አምላክ ሆይ በዚህ ሰዓት በዚህ ደቂቃ እንጸልያለን። በኩላሊት በሽታ የሚታመሙ በጌታ በኢየሱስ ክርስቶስ ስም ከዚች ሰዓት ጀምሮ በጨጓራ በሽታ፣ በደም ግፊት በሽታ፣ በኮቪድ፣ በማንኛውም በሽታ የሚታመሙ በጌታ በኢየሱስ ክርስቶስ ስም ነፃ ስላወጣቸው አመሰግናለሁ። ከዚች ሰዓት ጀምሮ እነኚህ ሰዎች በእምነት እጆቻቸው ለያዙ፣ ኃጢአቶቻቸው ለተናዘዙ፣ ዳግመኛ ወደ አመፅ ውስጥ አልገባም ብሎ ለወሰኑ በልጅ ደም ኃጢአታቸው ይቅር ብለህ እግዚአብሔር ልመናችን ሰምተህ ከችግር እንድታወጣቸው በኢየሱስ ስም ጸልየናል። ከዚህ ሰዓት ከዚች ደቂቃ ጀምሮ ስራ አጥቶ የሚንከራተቱ ስራ እንድትሰጣቸው በኢየሱስ ስም ጸልየናል። አንተ የምትሰጠው ስራ በኢየሱስ ክርስቶስ ስም ሁከት የሌለ፣ ሰላም ያለ፣ ቅድስና ያለው ስራ አንተ እንድትፈጥርላቸው ጸልየናል። ትምህርት ለመማር እየፈለጉ የዛሬው ዘንድሮን ዓመት እርዳኝ ለሚሉ ወጣት ልጆች፣ ሴት ልጆች፣ ወንድ ልጆች እንድታግዛቸው በኢየሱስ ስም ጸልየናል። በዚህ ሰዓት በብቸኝነት ህይወት ውስጥ ኖሮም ትዳር እንመሰርታለን ብሎ እግዚአብሔር ጓደኛ ፈጥሮ ያሉት በሀሳብ ውስጥ ላሉ ሴት ልጆች፣ ወንድ ልጆች እንድታስባቸው በኢየሱስ ስም ጸልየናል። የነሱ ነገር እንድታጣድፍ ጸልየናል። በኢየሱስ ክርስቶስ ስም እግዚአብሔር ነገር አሳምር ለሚሉ ሁሉ በጌታ በኢየሱስ ክርስቶስ ስም እንድትረዳቸው ጸልየናል። በጌታ በኢየሱስ ክርስቶስ ስም የጋብቻቸው ቀን እስከሚመጣ ድረስ ጠላት ሊፈትናቸው ከሚያዘጋጅ ወጥመድ እንድታስመልጣቸው በኢየሱስ ስም ጸልየናል። ከዚች ሰዓት ጀምሮ እግዚአብሔር አባትና አምላክ ሆይ እንጸልያለን በፊት በጌታ በኢየሱስ ክርስቶስ ስም እግዚአብሔር ተጋብቶ ያሉት፣ እግዚአብሔር ወደ ፍርድ ቤት እየተንከራተቱ ያሉት፣ ልጆቻቸው በትኖ ንብረቶቻቸው በትኖ ያሉ ቤተሰብ በኢየሱስ ክርስቶስ ስም በምሕረት እንዲጎበኙ በኢየሱስ ስም ጸልየናል። ይቅርታ ከውስጣቸው ጠፍቶ እርስ በእርስ ይቅር ማለት አቅቷቸው በፍርድ ቤት ለሚንከራተቱ ሴት ልጆች፣ ወንድ ልጆች፣ ትዳራቸው እያፈረሱ ለሚገኙ ጣልቃ አንተ እንድትገባ ቀደም ሲል የነበረውን ፍቅራቸው እንድትመልስ በኢየሱስ ስም ጸልየናል። ሰላም አጥቶ ነገ ዛሬ መቼ ነው የኔ ቤት እንደዚህ የሚሆነው፣ የኔ ልጅ መቼ ነው የሚሆነው የሚቀየረው ለሚሉ ቤተሰብ በኢየሱስ ክርስቶስ ስም ጣልቃ ገብተህ ለልጆቻቸው በኢየሱስ ክርስቶስ ስም ከዚች ከዓለም ምኞቷ እንዲወጡ ወደ አንተ እንድታመጣቸው በኢየሱስ ስም ጸልየናል። በዚህ ሰዓት በዚች ደቂቃ በጌታ በኢየሱስ ክርስቶስ ስም በፊት እንጸልያለን። እግዚአብሔር አባትና አምላኬ ሆይ በየክልሉ ላይ ያለው ችግር፣ በየድንበሩ ላይ ያለው ችግር በጌታ በኢየሱስ ክርስቶስ ስም ጣልቃ አንተ እንድትገባ ጸልየናል። በትግራይ አገር ያለው ከፌዴራል ጋር ያለው ችግር ጣልቃ አንተ እንድትገባ በኢየሱስ ስም ጸልየናል። ለእርቅ እንድታበቃ ሰላም እንድታወርድ በኢየሱስ ስም ጸልየናል። የሰው ደም የሚፈሰው ቆሞ በኢየሱስ ክርስቶስም በሰላም ነገሩ እንዲያልቅ ያንተ ምሕረት እንዲመጣ ያንተ ይቅርታ እንዲመጣ በኢየሱስ ስም ጸልየናል። ስለሰማህን ክብር ለአንተ ይሁን። ስላገዝከን እናመሰግናለን። የጸለየነውን ጸሎት ስለሰማህን ከፍ በል። በእምነት እግዚአብሔር አንተ በአንድ በሌላ ትናገራለህ ብሎ ላስተዋሉና እጆቻቸው ጭኖ ያሉ ውሃ በእምነት ለጠጡ ሁሉ ከችግሮቻቸው ነጻ ስለፈታ እግዚአብሔር እናመሰግናለን። ክብር ሁሉ ለአንተ ይሁን።
በኢየሱስ ክርስቶስ ስም ስትል ስማን፣ አሜን። ሃሌሉያ። ክብር ለአብ፣ ክብር ለወልድ፣ ክብር ለመንፈስ ቅዱስ፣ ለአንድ አምላክ ለዙፋኑ ይሁንለት። ይህንን ጊዜ ይህንን ሰዓት አሳልፎ እየሰጠን እግዚአብሔር ይባረክ። አሁን የምናደርገው ማሳሰቢያ ሰጥቻችኋለሁ። እግዚአብሔር አስደናቂው ነገር ያደርጋል። ወገኖችም በዚህ ሰዓት መጀመሪያ ንስሐ ትገባላችሁ እንዳልኩ ንስሐ ግቡ። በመቀጠል ደግሞ ውሃውን ጠጡ። ውሃ ስትጠጡ በእምነት ጠጡ። በዚህ ሰዓት እግዚአብሔር እንኳን ረዳችሁ። ሰላም ለእናንተ ይሁን። ይህንን ቪዲዮ የተከታተላችሁ ጌታ ጸጋውን ያብዛላችሁ። በዚህ ሰዓት ሰው በዚች ቪዲዮ ውስጥ ገብቶ like አድርግ፣ እንደዚህ አድርግ፣ share አድርግ፣ እንደዚህ አድርግ፣ እንደዚህ አድርግ። እኔ ምንም አይነት ነገር እንደዛ አይነት ቋንቋ ከዚህ በፊት አንድ አራት ይመስለኛል ለአገር ጉዳይ እንደዚህ share አድርጉ በሚደርስ ቦታ ይድረስ እያልኩ ማለት ነው። ነገር ግን ከዛ ውጪ ለሰዎቹ መድረሱ መልካም ሆኖ ሳለ ሰዎቹ በአሁኑ ሰዓት እየተረጎሙ ያሉት የሰውን እጅ በማየት ወገኖችም እንግዲህ ወንጌልን በብር ስለሚሰራ መንግስት ወይም ማንኛውም company ይደግፋል ብለው ስለሚያስቡ በዛ ተጨንቆ share አድርግ፣ እንደዚህ አድርግ፣ እንደዚህ አድርግ ይላል። ነገር ግን እኔ ዛሬ የምላችሁ ይጠቅመዋል ይሄ ሰው ብላችሁ የምትሉትን እናንተ ከተባረካችሁ እናንተ እግዚአብሔር የሚያመልከው አምላክ፣ የአብርሃም አምላክ፣ የይስሐቅ አምላክ፣ የዳንኤል አምላክ፣ የዳዊት አምላክ ከረዳችሁና ከተፈወሳችሁ ለሌላ ሰው በዛ ሰዓት አብ እግዚአብሔር ሰው ነው፣ ለሌላ ሰው እንዲደርስ ያም ሰው እንዲፈወስበት ማድረግ ትችላላችሁ። ያ share ስታደርጉ እኔ ገንዘብ ለቀማ አይደለም አልፈልግም፣ ያ ሰው እንዲድን ነው። ስለዚህ share አድርጉ እንዲያደርጉ። ነገር ግን ዋናው እኔ share ቦታ ያመጣሁት ሲጸለይ ንስሐ ግቡ ነው። አጥብቄ የምናገረው በ share ቦታ like አድርጉ በሚባለው ቦታ እኔ ሲጸለይ ምን አድርጉ? ንስሐ ግቡ፣ ለኃጢአታችን ንስሐ እንግባ። ከዛ እግዚአብሔር ያዘን በሽታ ለቆ እንዲሄድና ዳግመኛ ከያዘን በሽታ ውስጥ እንዳንገኝና እንዳንገባ ዳግመኛ ወደ